ወንድማችን የሶፎንያስ ገዳዮች ተይዘዋል። አጭር ጊዜ ውስጥ ጥሩ ስራ ተሰርቶ ገዳዮቹ በፖሊስ ቁጥጥር ስር ውለዋል።
ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? አንድ በጣም ያሳዘነኝ ቪዲዮ አለ እና ይሄ ቪዲዮ እውነት ለመናገር በጣም በጣም ኢትዮጵያ ውስጥ ስራ ሰርተው የሚያድሩ ወጣቶች በጣም አደጋ ላይ እየወደቁ ያሉበት ሁኔታ ነው ያለው እና በጣም ብዙ ልጆች በየጊዜው እየተገደሉ፣ እየተጣሉ፣ ንብረታቸው እየተወሰደ እንዲሁም የገዳዮቹ የቅጣት ሁኔታ ምንም የሚታወቅ ነገር አልነበረም። እና እንግዲህ ሰሞኑንም አንድ በጣም የሚያሳዝን ገና የ22፣ 23፣ 24 ውስጥ ያለ ልጅ ሶፎንያስ አስራት የሚባል ልጅ በሁለት ወንዶች እና በአንድ ሴት ልጅ ተሳፋሪዎች፣ እንግዲህ ያው በራይድ በኩል የመጡ ሰዎች አይደሉም፣ መንገድ ላይ flag አድርገውት የገቡ ሰዎች ናቸው ነው የተባለው። እና እነኚህ ሰዎች ምንድን ነው ያደረጉት? ልጁን መንገድ ላይ ይጠብቁና፣ ራይድ የሚሰራ ልጅ ነው። ልጁን መንገድ ላይ ይጠብቁትና ያስቆሙትና ዋጋ ይደራደሩትና ይዘውት ወደሚፈልጉበት ቦታ ይወስዱታል። ከዛ በኋላ ልጁን በለበሰው ሹራብ አንቀው ከገደሉ በኋላ እንደ ቆሻሻ ጥለውታል ማለት ነው። እና ይህ ልጅ ለእናቱ ሁለተኛ ልጅ ነው። ስራ ለመስራት ወዲያ ወዲህ እያለ ያለ ወጣት ልጅ ማለት ነው። እና እንግዲህ እነኚህ ሰዎች ልጁን ገለው መኪናውን ይዘው እንዲሁም ያው የተለያዩ ንብረቶችን ይዘው ከተሰወሩ በኋላ ፖሊስ ባደረገው ጥብቅ ክትትል በቁጥጥር ስር አውሏቸዋል ማለት ነው። በጣም የሚያሳዝን ነው። እነሱ በቁጥጥር ስር መዋላቸው አይደለም።
ገዳዮቹ በቁጥጥር ስር ዋሉ። ወጣት ሶፎንያስ አስራትን ገለው ተሽከርካሪውን ዘርፈው የተሰወሩ ማንነታቸው ያልታወቁ ፈጻሚዎችን
የሌለ በቃ የሰው ልጅ ተበላሸ የምር።
ከዘረፉት ተሽከርካሪ ጋር በቁጥጥር ስር አውያለሁ ሲል የአዲስ አበባ ፖሊስ ኮሚሽን ተናገረ። ወንጀሉን የፈጸሙ አካላትን ለመቆጣጠር የምርመራና የክትትል ቡድኑ ሌት ተቀን በመስራት ውጤት አምጥቷል ሲልም የአዲስ አበባ ፖሊስ ኮሚሽን ገልጿል። ባሳለፍነው ማክሰኞ ሌሊት 8 ሰዓት ላይ በራይድ ስራ ላይ የተሰማራው ወጣት ሶፎንያስ አንድ ሴትና ሁለት ወንዶችን አሳፍሮ እንደሄደ፣ ከዛ በኋላ ግን ደብዛው እንደጠፋ ቤተሰብ ፍለጋ ሲያደርግ ወጣት ሶፎንያስ በለበሰው ሹራብ ታንቆ እንደተገደለ ተሰምቷል። በትላንትናው ዕለት የቀብር ስነ ስርዓቱ የተፈጸመው የወጣት ሶፎንያስ ቤተሰቦች በመሪር ሐዘን ወላጅ እናቱ ኢየሩሳሌምና እንዲሁም ደግሞ አጎቱ ፍትህ ሲሉ መጠየቃቸው ይታወሳል።
መንግስት እንግዲህ ፍትህ ይስጠኝ፣ ህዝቡ መልስ
በጣም የሚያሳዝን ነው። እነሱ በቁጥጥር ስር መዋላቸው አይደለም። እውነት እነሱ በቁጥጥር ስር ዋሉ፣ ተገደሉ፣ ተሰቀሉ፣ ታረዱ፣ ምንም አደረጉ፣ ምንም ተደረጉ፣ ምንም ሶፎንያስ አስራትን መመለስ አይቻልም። ከዚህ በኋላ እንደ ሶፎንያስ ያሉ ወጣቶችን ከአደጋ እንዴት ነው የምንጠብቃቸው የሚለውን ዋናው ነገር መታሰብ ያለበት። ምክንያቱም ሶፎንያስን አንዴ ነጥቀውናል፣ ወስደውታል። ሶፎንያስ ላይመለስ ሄዷል፣ በእነኚህ አረመኔ ሰዎች ማለት ነው። እና እኔ ምን ለማለት ነው የምፈልገው፣ እኔ አሁን አንድ ነገር መናገር የምፈልገው ምንድን ነው፣ የራይድ ሹፌር የሆናችሁ ሰዎች እባካችሁ ማታ ሌሊት ወይም ደግሞ በማንኛውም ሰዓት ቢሆን flag አድርገው አስቁመዋችሁ የሚገቡ ሰዎችን ባትጭኑ። በተለይ በተለይ ደግሞ አንድ ሁለት ሶስት ብሎ መናገር ባይቻል በቁጥር በርከት ብለው ከገቡ አትጫኑ። በተለይ ማታ ማታ ላይ አስቁመዋችሁ ያልሆነ ዋጋ ከፍ ያለ ገንዘብ ተደራድረዋችሁ ከፍ ያለ ገንዘብ እንከፍላችኋለን ብለው የሚገቡ ሰዎችን ይዛችሁ ወደማታውቁት ሰፈር ባትሄዱ። ምክንያቱም አሁን ላይ ሰው በሰው ላይ ምን ያህል እንደጨከነ፣ ምን ያህል ለሰው ልጅ ርኅራሄ እንደሌለው ነው በዚህ ልጅ የምትማሩት። እውነት ለመናገር በጣም ብዙ ሰዎችን በጭካኔ ሲገሉ፣ በጭካኔ ህፃናቶችን ሲገሉ እናያለን። በጭካኔ ወጣት ሰዎች እንደዚህ ያሉ ልጆችን ሲገሉ እናያለን። እና መማር አለብን፣ መማር አለብን። እውነት የምሬን ነው የምነግራችሁ፣ መማር አለብን። አንዱ ሶፎንያስን እንዴት እንደገደሉት አንድ የራይድ ሹፌር ከሰማ ሶፎንያስ የተሳሳተውን ስህተት ወይም ሶፎንያስ ያደረገውን ድርጊት በማታ ከማድረግ መቆጠብ አለበት ባይ ነኝ። መቆጠብ አለባችሁ። በአጠቃላይ መቆጠብ አለባችሁ።
ገንዘብ ነገም ከነጎዲያም ጤና ሆናችሁ በህይወት ኖራችሁ ጤና እስከሆናችሁ ድረስ ትሰሩታላችሁ። ህይወታችሁን ግን አንዴ ካጣችሁ መቼም አታገኙትም። እናንተ ሳትሆኑ ማንም ሰው እናንተን ተመልሶ ሊያገኛችሁ አይችልም። እና በጣም ከባድ ነው። እውነት ለመናገር በጣም ነው የሚያሳዝነው። የኛ የኢትዮጵያውያኖች ነገር ከፍቷል። እውነት በጣም ከፍተናል። እኔ ድሮ ድሮ ኢትዮጵያውያኖች እንደዚህ አይመስለኝም ነበር። እርስ በርሳችን እንደዚህ በጭካኔ የምንገዳደልም አይመስለኝም ነበር። አሁን የሰው ልጅን ነፍስ ከእቃና ከንብረት በታች ስላደረጉት ነው በለበሰው ሹራብ አንቀው ገለው ሜዳ ላይ የጣሉት ማለት ነው። የሰው ልጅ በዚህ ልክ እንግዲህ መኪናውንም እኮ ወስደው ምንም አላደረጉትም፣ እውነት ለመናገር ማለት ነው። ግን የዚህን ያህል ደግሞ የሴቷ ሰው ልጆቹን በፎቶ ስታዩዋቸው በጣም በጣም የሚያስጠሉ ናቸው። እኔ እነኝን ማታ አይደለም ቀን አልጭናቸውም፣ እውነት ለመናገር ማለት ነው። እና በጣም ከባድ ሁኔታ ላይ ነው ያለ ነው። በጣም ነው የሚያሳዝነው። እንግዲህ በቀደም የአለልኝ አዘነ አሟሟት ራሱ እንግዲህ በሰዎች እንደሆነ እየተነገረ ነው ያለው። ያለልኝ ያን የመሰለ የእግር ኳስ ተጫዋች እንግዲህ እንደዛ ባለ መልኩ አጣ ነው አይደል? አሁን ደግሞ ይሄን ሶፎንያስ የሚባል በጣም ታዳጊ፣ በጣም ወጣት፣ ትኩስ ኃይል፣ ለሀገሩም ለራሱም ለቤተሰቡም ሊሆን የሚችል እድሜ ላይ ያለን ወጣት ነው አሁን ያጣ ነው። በጣም ነው እናትየው የምታሳዝነው። በጣም ነው ቤተሰቡ የሚያሳዝነው።
አርፏል አለች።
የሌለ በቃ የሰው ልጅ ተበላሸ የምር።
ማነው ይመልስልኝ? እኔ እኮ መንግስት እንዲረዳኝ ነው የምፈልገው። ከረዳኝ ቆንጆ ልጄ፣ ቆንጆ ልጄ፣ ቆንጆ ልጄ።
እጅግ ልጄ የደረሰልኝ አርፋለሁ ብላ በምትልበት ሰዓት ላይ እንግዲህ ልጇን ሲነጥቋት በጣም ነው የሚያሳዝነው፣ እውነት ለመናገር በጣም። እና እባካችሁ ሰዎች፣ እባካችሁ፣ እባካችሁ፣ እውነት እባካችሁ፣ እንደው የምር እባካችሁ እንደዚህ ያለን ነገር አታድርጉ። ሰውን ለመግደልም እንደዚህ አትቸኩሉ። ሰው በራሱ ሟች ነው።